ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻነላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጪ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየታችሁን comment box ላይ እያሰፈራችሁልን ከእኛ ጋር እንድትቆዩ የተለመደ የአክብሮት ግብዣችን ነው። በዛሬ ፕሮግራማችን በርከት ያሉ ጉዳዮችን የምናነሳላችሁ ነው የሚሆነው። ከነዚህ መካከል ትላንትና የአውሮፓ ዋንጫ ሶስት ጨዋታዎች ቀጥለው ተደርገዋል። ትላንትና በተለይም በጉጉት ሲጠበቅ የነበረው የፈረንሳይና የኔዘርላንድስ ጨዋታም ትላንትና ምሽት ላይ ተደርጓልና ከአውሮፓ ዋንጫ ጋር የተያዙ ጉዳዮችን የምናነሳ ነው የሚሆነው። ዛሬ የክሪስቲያኖ ሮናልዶ ሀገር ፖርቱጋል ከቱርክ ብሔራዊ ቡድን ጋር ጨምሮ ሌሎችም የሚደረጉ የአውሮፓ ዋንጫ ጨዋታዎች ዛሬም ቀጥለው ይደረጋሉ። እነሱንም የጨዋታ ጥቆማዎች የምንዳስስላችሁ ነው የሚሆነው። በኢትዮጵያ ፕሪሚየር ሊግ ትላንትና ሁለት ጨዋታዎች ተደርገው ነበር። ስለ እነዚህ ሁለት ጨዋታዎችም የምናነሳቸው ጉዳዮች ይኖሩናል። እንደተለመደው ደግሞ የዝውውር መስኮቱም አሁን ላይ ክፍት ነው። የተለያዩ ክለቦች በተለይም ትልልቆቹ የአውሮፓ ክለቦች ዝውውሮችን ለመፈጸም እንቅስቃሴዎችን እያደረጉ ይገኛሉ። ማንቸስተር ዩናይትድ፣ አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል፣ ቸልሲ፣ ሪያል ማድሪድ በዝውውር ጉዳይ ላይ እንዴት እየተንቀሳቀሱ ነው? ሌሎች የአውሮፓ ታላላቅ ክለቦችንም የተመለከቱ በርከት ያሉ የዝውውር ጉዳዮችን በዛሬ ፕሮግራማችን ላይ እናነሳለን። የእናንተን የውድ ቤተሰቦቻችንን ሀሳብ አስተያየቶች ደግሞ ትላንትና አመሻሹን በነበረው የስፖርት የመረጃ ሰዓት ላይ ስማችሁን እየጠቀሳችሁ በርካታ ቤተሰቦቻችሁ ፍቅራችሁን አሳይታችሁናል። እንዲሁ ደግሞ ሀሳቦቻችሁንም ገልጻችሁልናል። እኛ ደግሞ በዚህ ፕሮግራም መጨረሻ ላይ ስማችሁን እየጠቀስን ሀሳቦቻችሁን የምናነሳ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ በአክብሮት ጋበዝኩኝ። በቀጥታ ወደ ዛሬ ፕሮግራማችን ነው የምናልፈው። ከሀገር ውስጥ ጉዳያችን የዛሬን ፕሮግራማችንን እንጀምር። በኢትዮጵያ ፕሪምየር ሊግ ትላንትና ሁለት ወሳኝ ጨዋታዎች ቀጥለው ተደርገዋል። ትላንትና በኢትዮጵያ ፕሪምየር ሊግ የ28ኛ ሳምንት ሁለት ጨዋታዎች ናቸው ቀጥለው የተደረጉት። ባህር ዳር ከተማ ድል ቀንቶታል። የኢትዮጵያ ፕሪምየር ሊግ የ28ኛ ሳምንት መርሃ ግብር ባህር ዳር ከተማ ከአዳማ ከተማ ጋር ያደረጉትን ጨዋታ 3-2 በሆነ ውጤት ነው ማሸነፍ የቻሉት። የጣና ሞገዶቹን የማሸነፊያ ግቦችም የአብስራ ተስፋዬ፣ ወንደሰን በለጠና ፍቅሩ አለማየሁ በራሱ ግብ ላይ አስቆጥረዋል። የአዳማ ከተማን የመሪነት ግቦች ደግሞ ዮሴፍ ታረቀኝና ኤልያስ ለገሰ ነበሩ ማስቆጠር የቻሉት። በዚህም መሰረት አሁን ላይ ባህር ዳር ከተማዎች ከነበራቸው 46 ነጥብ ላይ 3 ነጥቦችን ጨምረው 49 ነጥብ ላይ ደርሰው ሶስተኛ ደረጃ ላይ ተቀምጠዋል። አዳማ ከተማም ዛሬ ደረጃውን የሚያሻሽልበትን ውጤት ነው ማጣት የቻለው፣ 44 ነጥብ ላይ ነው ያለው። ቢያሸንፍ ኖሮ ደረጃውንም ማሻሻል የሚችልበት እድል ነበረው። ነገር ግን አሁን ላይ በመሸነፉ ምክንያት 44 ነጥብ ላይ እንዲቆይ ተገዷል። በቀጣይ በ29ኛው ሳምንት ሐዋሳ ከተማ ከባህር ዳር ከተማ ጋር ይጫወታል። አዳማ ከተማ በአንጻሩም በዋንጫ ፉክክሩ ላይ ከሚገኘው መቻል ጋር ነው ጨዋታውን የሚያደርገው። ሌላኛው ምሽት ላይ በተደረገው ጨዋታ ሀዲያ ሆሳዕና ድል ቀንቶታል። በኢትዮጵያ ፕሪምየር ሊግ የ28ኛ ሳምንት መርሃ ግብር ሀዲያ ሆሳዕና ከድሬዳዋ ከተማ ጋር ያደረጉትን ጨዋታ 3-1 በሆነ ውጤት ነው ማሸነፍ የቻለው። የሀዲያ ሆሳዕናን የማሸነፊያ ግቦች ግርማ በቀለ፣ ቃለአብ ውብሸትና ሰመረ ሀፍታይ ከመረብ ጋር ሲያሳርፉ ለድሬዳዋ ከተማ ደግሞ አድናን መኪ ነው ብቸኛውን ጎል ማስቆጠር የቻለው። ድሬዳዋ ከተማ 40 ነጥቦችን ሰብስበው ስምንተኛ ደረጃ ላይ ተቀምጧል። ሀዲያ ሆሳዕና በ38 ነጥቦች ዘጠነኛ ደረጃ ላይ የተቀመጡ ቡድን ናቸው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን እንውሰዳችሁም። የአውሮፓ ዋንጫን የተመለከቱ መረጃዎችን ደግሞ እናጋራችሁም። ትናንትና በአውሮፓ ዋንጫ በጉጉት ሲጠበቁ የነበሩ ጭምር ጨዋታዎች ተደርገዋል በትናንትናው ዕለት። ከእነዚህ መካከል እንዲሁ ፈረንሳይና ኔዘርላንድስ ያደረጉት ጨዋታ ነው በጉጉት ሲጠበቅ የነበረው። ነገር ግን ከዛ በፊት ሁለት ጨዋታዎች ተደርገዋል። የኔዘርላንድና የፈረንሳይ ጨዋታ ምሽት 4 ሰዓት ላይ የተደረገ መርሃ ግብር ነው። ከዛ በፊት ግን ቀን 10 ሰዓትና እንዲሁም ምሽት 1 ሰዓት ላይ ጨዋታዎች ተደርገዋልና በቅደም ተከተላቸው እነሱን እንግለጽላችሁ። ዩክሬን የመጀመሪያ ድሏን ማሳካት ችላለች። ዩክሬን ትላንትና ወሳኝ ድል ያሳካችው በአውሮፓ ዋንጫ ውድድር የምድብ ሁለተኛ ጨዋታዋን ዩክሬን ብሔራዊ ቡድን ከስሎቫኪያ ብሔራዊ ቡድን ጋር ያደረገችውን ጨዋታ 2-1 በሆነ ውጤት ማሸነፍ ችላለች። ለዩክሬን ብሔራዊ ቡድን የማሸነፊያ ግቦቹን ሻፓሬንኮ እና እንዲሁ ደግሞ የአርማቹክ ሲያስቆጥሩ ለስሎቫኪያ ብሔራዊ ቡድን ኢቫን ሽራንዝ ነው ከመረብ ጋር ማሳረፍ የቻለው። ሮማን ያሬምቹክ በሶስት ግቦች በአውሮፓ ዋንጫ ውድድር ላይ ብዙ ግብ ማስቆጠር የቻለም ቀዳሚው ዩክሬናዊ ተጫዋች መሆን ችሏል። ኢቫን ሻራንዝ ደግሞ በሁለት ተከታታይ የአውሮፓ ዋንጫ ውድድሮች ላይ ጎል ማስቆጠር የቻለ የመጀመሪያው ስሎቫኪያዊ ተጫዋች ነው መሆን የቻለው። አሁን ላይ እንግዲህ ከዚህ ምድብ ዩክሬን ይህንን ጨዋታ ማሸነፏን ተከትሎ የመጀመሪያ ድሏ ሆኖ ተመዝግቦላታል። ከዛ በተጨማሪ ግን ስሎቫኪያም በአጠቃላይ 3 ነጥብ አላት። በመጀመሪያው ጨዋታ ቤልጅየም ብሔራዊ ቡድንን ማሸነፏን እናስታውሳለን እና ሮማኒያም ከዚህ ምድብ በመጀመሪያው ጨዋታ ዩክሬንን አሸንፋ ነበር። በዚህም እሷም 3 ነጥብ ያላት ቡድን ናት። ስለዚህ ሮማኒያ ይህንን ምድብ በ3 ነጥቦች ትመራዋለች። ዩክሬን 3 ነጥብ አላት፣ ሁለተኛ ናት። ስሎቫኪያ በ3 ነጥቦች ሶስተኛ ደረጃ ላይ ስትቀመጥ፣ ቤልጅየም ከዚህ ምድብ ምንም አይነት ነጥብ ያላገኘች ቡድን ሆናለች። ዛሬ ነው ጨዋታዋን የምታደርገው። ቤልጅየም ከሮማኒያ ብሔራዊ ቡድን ጋር ዛሬ ጨዋታቸውን ያደርጋሉ። የሚያሸንፉ ከሆነ በዚህ ምድብ ላይ ሁሉም ቡድኖች 3 3 ነጥብ ላይ መቀመጥ የሚችሉበትን እድል ያደርጋሉ ማለት ነው። በምድቡ የመጨረሻ ጨዋታ ሮብ ነው። ስሎቫኪያ ከሮሜኒያ ጋር ትጫወታለች። እንዲሁ ደግሞ ዩክሬን ከቤልጅየም ብሔራዊ ቡድን ጋር ነው ጨዋታቸውን የሚያደርጉት። ሌላኛው ምሽት 1 ሰዓት ላይ የተደረገው ጨዋታ ኦስትሪያም እንዲሁ የመጀመሪያ ድሏን ያሳካችበት ጨዋታን አድርጋለች። በመጀመሪያው በምድብ ጨዋታም ከፈረንሳይ ጋር ጥሩ ፉክክርን አድርጋ ነበር። የቀድሞ የማንቸስተር ዩናይትድ አሰልጣኝ በነበሩት ራልፍ ራንግኒክ የምትመራው ኦስትሪያ ብሔራዊ ቡድን ትላንትና ደግሞ የመጀመሪያ ድሏን ማሳካት ችላለች። በአውሮፓ ዋንጫ ውድድር በምድብ ሁለተኛ ጨዋታ የኦስትሪያ ብሔራዊ ቡድን ከፖላንድ ብሔራዊ ቡድን ጋር ያደረጉትን ጨዋታ 3-1 በሆነ ውጤት ነው ማሸነፍ የቻሉት። ለኦስትሪያ ብሔራዊ ቡድን የማሸነፊያ ግቦቹን ትራውነር እንዲሁ ደግሞ ቡምጋርትነር እና አርናቶቪች ከመረብ ጋር ሲያሳርፉ፣ ለፖላንድ ደግሞ ፒዮቴክ ነው ግቡን ማስቆጠር የቻለው። የኦስትሪያ ብሔራዊ ቡድን በአንድ የአውሮፓ ዋንጫ ውድድር ጨዋታ ከሶስት በላይ ግቦችን ሲያስቆጥር በታሪኩ ለሁለተኛ ጊዜ መሆኑ ተገልጿል። በጨዋታው ላይ ኦስትሪያ የመጀመሪያ ሶስት ነጥቧን ስታሳካ ፖላንድ ምንም ነጥብ ማስመዝገብ ሳትችል ቀርታ የመጨረሻው ደረጃ ላይ ነው የተቀመጠችው። በምድቡ የመጨረሻ ጨዋታ ሐሙስ ፖላንድ ከፈረንሳይ ጋር ትጫወታለች። እንዲሁ ደግሞ ኔዘርላንድ ከኦስትሪያ ብሔራዊ ቡድን ጋር ጨዋታቸውን የሚያደርግ ይሆናል።
ሌላኛው በጉጉት ሲጠበቅ የነበረው የአውሮፓ ዋንጫ ምሽት ላይ የተደረገው የፈረንሳይና የኔዘርላንድስ ብሔራዊ ቡድን ጨዋታ ነበር። ይህ ጨዋታም በአውሮፓ ዋንጫ በዘንድሮ ውድድር ላይ ለመጀመሪያ ጊዜ ጎል ያልተቆጠረበት ብቸኛው ጨዋታ ሆኖ ትናንትና ተጠናቋል። ፈረንሳይና ኔዘርላንድ ያደረጉት ጨዋታ 0-0 በሆናቸው ውጤት ነው ጨዋታው የተጠናቀቀው። በአውሮፓ ዋንጫ ውድድር የምድብ ሁለተኛ ጨዋታቸውን ፈረንሳይ ብሔራዊ ቡድን ከኔዘርላንድ ብሔራዊ ቡድን ጋር አድርገው ጨዋታቸውን 0-0 በሆነ ውጤት አጠናቀዋል። በመጀመሪያው ጨዋታ በተለይም ፈረንሳይ ከኦስትሪያ ብሔራዊ ቡድን ጋር በነበራት ጨዋታ አፍንጫው ላይ ጉዳት ገጥሞት የነበረው የፈረንሳዩ አምበል ኪሊያን ምባፔ በትላንትናው ጨዋታ ላይ ሜዳ ላይ መመልከት አልቻልንም። ዲዲዬ ዴሾ ይህንን ጨዋታ ትናንትና አልተጠቀሙበትም። ትናንትና ይህንን ተጫዋች ውጤቱን ተከትሎ የመጀመሪያ ሁለት ጨዋታዎችን የተሸነፈው የፖላንድ ብሔራዊ ቡድን ከውድድሩ የተሰናበተ የመጀመሪያው ብሔራዊ ቡድን መሆኑን ያረጋገጠበትን ውጤት ነው የተመዘገበው። ምክንያቱም ኔዘርላንድ እና ፈረንሳይ አሁን ላይ 4 4 ነጥቦች አሏቸው። ኦስትሪያ ደግሞ 3 ነጥብ አላት። ፖላንድ ምንም ነጥብ የላትም። በዚህ መሰረት አራተኛ ደረጃን ይዛ እንደምታጠናቅቅ ተረጋግጧል። በዚያ ምክንያት ነው ፖላንድ ከውድድሩ ውጪ መሆኗን ያረጋገጠችው። ይህንን ምድብ ኔዘርላንድ በ4 ነጥቦች እየመራችው ትገኛለች። ፈረንሳይ 4 ነጥብ አላት። በተመሳሳይ ሁለተኛ ደረጃ ላይ ተቀምጣለች። ኦስትሪያ ደግሞ 3 ነጥብን የያዘች ቡድን ናት። እንዲሁ ሶስተኛ ደረጃ ላይ ስትቀመጥ፣ ፖላንድ ደግሞ ምንም ነጥብ ሳትይዝ አራተኛ ደረጃ ላይ ተቀምጣለች። በምድቡ የመጨረሻ ጨዋታ ሐሙስ ፈረንሳይ ከፖላንድ እንዲሁም ኔዘርላንድስ ደግሞ ከኦስትሪያ ብሔራዊ ቡድን ጋር ጨዋታቸውን የሚያደርጉ ነው የሚሆነው።
ዛሬም በአውሮፓ ዋንጫ ጨዋታዎች ቀጥለው የሚደረጉ ይሆናል። ዛሬ ሶስት ጨዋታዎች ናቸው የሚደረጉት። በጉጉት የሚጠበቁ በርከት ያሉ ጨዋታዎች ይደረጋሉ። ዛሬ ከምድብ 5 አንድ ጨዋታ ይደረጋል። ከዛ በተጨማሪ ግን ምድብ 6 ላይ የሚገኙት ሁሉም ቡድኖች ዛሬ ጨዋታቸውን ያደርጋሉ። በዚህም መሰረት ነው የአውሮፓ ዋንጫ የምድብ ሁለተኛ ጨዋታዎች ዛሬ ይጠናቀቃሉ። ከነገ ጀምሮ ደግሞ የምድብ ሶስተኛ ጨዋታዎች የሚጀመሩ ነው የሚሆነው። የምድብ ሁለተኛ ጨዋታ የመጨረሻ ጨዋታዎች ዛሬም በምድብ 5 እና በምድብ 6 መካከል ይደረጋል። በምድብ 5 የሚገኙት ቤልጅየም እና ሮማኒያ እርስ በርሳቸው ጨዋታቸውን ያደርጋሉ። ይህ ጨዋታ ምሽት 4 ሰዓት ላይ የሚደረግ መርሃ ግብር ነው። ቤልጅየም ከሮሜኒያ ጋር ትጫወታለች። ከዛ በፊት ግን በምድብ 6 ሁለት ጨዋታዎች ይደረጋሉ። ቀን 10 ሰዓት ሲል ጆርጂያና ቼክ ሪፐብሊክ ጨዋታቸውን ያደርጋሉ።
ሁለቱም ቡድኖች በመጀመሪያው ዙር ሽንፈት የገጠማቸው ናቸው። ጆርጂያ በቱርክ 3-1 በሆነ ውጤት ተሸንፋለች። እንዲሁ ደግሞ ቼክ ሪፐብሊክ በፖርቱጋል ብሔራዊ ቡድን 2-1 መሸነፏን እናስታውሳለን። ዛሬ ሁለቱ ተሸናፊዎች እርስ በርስ ጨዋታቸውን ያደርጋሉ። ይህ ጨዋታ ቀን 10 ሰዓት ላይ የሚደረግ መርሃ ግብር ነው። ምሽት 1 ሰዓት ሲል ደግሞ በጉጉት የሚጠበቀው ጨዋታ ይደረጋል። ተርኪና እንዲሁ ደግሞ ፖርቱጋል ዛሬ የሚያደርጉት ጨዋታ የሚጠበቅ ጨዋታ ነው። ሁለቱም ቡድኖች በመጀመሪያው ዙር ድል አድርገው ነው የመጡት። ፖርቱጋል በዚህ የአውሮፓ ዋንጫ ውድድር ከፍተኛ ግምት ከተሰጣቸው ብሔራዊ ቡድኖች መካከል አንዷ እንደሆነች ይታወቃል። የቱርክ ብሔራዊ ቡድን ደግሞ በመጀመሪያው ጨዋታ አሳማኝ ብቃቱን አሳይቶ ነው ጨዋታውን ማሸነፍ የቻለውና ይህ ጨዋታ በጉጉት እንዲጠበቅ አድርጎታል። ይህ ጨዋታ ምሽት 1 ሰዓት ላይ በቦሩሲያ ዶርትመንድ ሜዳ ኢስታዲዮ ሲግናል ኢዱና ፓርክ ላይ የሚደረግ መርሃ ግብር ነው። በቦሩሲያ ዶርትመንድ ሜዳ ነው ይህ ጨዋታ የሚደረገው። ፖርቱጋል በዚህ ውድድር ላይ ተጠባቂ እንደመሆኗ መጠን ይህንን ጨዋታ ለማሸነፍ ትገባለች ተብሎ ነው የሚጠበቀው። ፖርቱጋል በኮከቦቿ እየተመራች በተለይም በየቦታው ማለት ይቻላል በጣም ከዋክብት የበዛበት ብሔራዊ ቡድን እንደሆነ ይታወቃል። ፖርቱጋል ግምት ከተሰጣቸው መካከል አንዱ እንዲሆን ያደረገው ያ ነው። በየቦታው ላይ በጣም ምርጥ የሚባሉ quality ያላቸው ተጫዋቾች አሉ በዚህ ቡድን ውስጥ። በመጀመሪያው ጨዋታ ላይ ተፈትና ነው ማሸነፍ የቻለችው። በእርግጥ በጨዋታ ቁጥጥር በርከት ያሉ ኳሶችን ይዛ ተቆጣጥራ ተጫውታለች። ነገር ግን በውጤት ረገድ፣ በጎል ረገድ ግን የተጠበቀውን ያክል አልሆነችም እና ፖርቱጋል ዛሬ ይህንን ነገር አሻሽላ ትመለሳለች ተብሎ ይጠበቃል። ከቱርክ ብሔራዊ ቡድን ጋር ደግሞ ዛሬ ምሽት 1 ሰዓት ላይ ጨዋታቸውን ያደርጋሉ። የዛሬ ጨዋታዎችን እንደዚህ ከጠቆምናችሁ ከአውሮፓ ዋንጫ ጋር የተያዙ ደግሞ አንዳንድ ጉዳዮችን እናንሳ። የእንግሊዝ ብሔራዊ ቡድንን በተመለከተ በርካቶች ሀሳባቸውን እያጋሩ ነው የሚገኙት። እንግሊዝ ተጫዋቾቻቸው ስም ብቻ ናቸው ብለዋል። ይህንን የተናገረው ደግሞ አፌላዬ ነው። የእንግሊዝ ብሔራዊ ቡድን ለሀገራቸው ያላቸው አቅም እንደማያወጡ ነው የገለጸው። የእንግሊዝ ተጫዋቾች በሊጋቸው ኮከብ ናቸው፣ ነገር ግን ለሀገራቸው ደካማ ናቸው። ቤሊንግሃም፣ ዴክላን ራይስ፣ ቡካዮ ሳካ፣ ፊል ፎደን የመሳሰሉ ተጫዋቾችን ይዛ ማራኪ እግር ኳስን መጫወት እንደማትችል አሳይታናለች። እንዲሁም በአውሮፓ ዋንጫ ያስቆጠሩት ጎልም ሁለት ብቻ መሆኑ ደግሞ እጅግ አሳፋሪና አሳዛኝ ነው ሲልም ነው ሀሳቡን የሰጠው አፌ ላይ ይህንን ሀሳቡን የተናገረው። ሌላኛው ቴሪ ዳንኤል ኦንሪ ከኢምባፔ የበለጠ የተሟላ ተጫዋች ነው ያለው ፈረንሳዊው የቀድሞ የአርሰናል ተጫዋች የሆነው ሮቤርት ፒሬዝ ነው። ሄንሪ ከኢምባፔ እንደሚበልጥ ነው የገለጸው። ለእኔ ቴሪ ዳንኤል ኦንሪ ከኤምባፔ የበለጠ የተሟላ ተጫዋች ነው፣ በምንም መስፈርት አላወዳድራቸውም ሲልም ነው ፔሬስ የተናገረው። ኬራን ቴርኒ ከአውሮፓ ዋንጫ ውጪ ሆኗል። ስኮትላንዳዊው የአርሰናል የግራ መስመር የተከላካይ ስፍራ ተጫዋች የሆነው ኬራን ቴርኒ በምድብ ሁለተኛ ጨዋታ ከስዊዘርላንድ ጋር ሲጫወቱ ባጋጠመው ጉዳት ምክንያት ነው ዶክተሮች ምርመራ አድርገውለታል። ከምርመራው በኋላም ኬራን ቴርኒ ለወራቶች ከሜዳ እንደሚርቅና ከአውሮፓ ዋንጫ ውጪ መሆኑ የተዘገበው። አሁን ደግሞ ሊቨርፑልን የተመለከቱ መረጃዎችን እናገራችሁ። ሪያል ማድሪድ እና ሊል በሌኒ ዩሮ ዝውውር ጉዳይ ምንም ንግግር እንዳላደረጉ ነው የተገለጸው። ሪያል ማድሪዶች ሌሎች ተጫዋቾችን ከ50 ሚሊዮን ፓውንድ በታች እንደማይሸጡ ያውቃሉ። በዚህ ሰዓት ሪያል ማድሪድ ለተጫዋቹ መክፈል ካለባቸው ገንዘብ በላይ ሌሎች ቡድኖች ለተጫዋቹ የተባለውን ገንዘብና ከዛ በላይ የመክፈል አቅም እንዳላቸው ማቴዎ ሞሬቶ የተባለው ሰው ይህንን ሀሳቡን አጋርቷል። ነገር ግን ተጫዋቹ ደግሞ ፍላጎቱ ወደ ሪያል ማድሪድ የማምራት ነው። ሊቨርፑል ጀማል ሙሲያላን ከሚፈልጉ ቡድኖች መካከል አንዱ ነው። ዘገባዎች እንደሚያሳዩት ከሆነ ጀማል ሙሲያላ ወደ ፕሪሚየር ሊግ ቢሄድ ደስ እንደሚለው ነው። ተጫዋቹ በሙኒክ አዲስ ኮንትራት ቢቀርብለትም አልፈርምም ማለቱ እየተገለጸ ነው። የቀድሞ ታላቁ አሰልጣኝ የርገን ክሎፕ የሊቨርፑል የቀድሞ አሰልጣኝ ነበር። ሙስሊም ተጫዋቾችን ስለማሰልጠን ይናገራል። እኔ ሃይማኖታቸውን አከብራለሁ። አንድ ቀን ሙሐመድ ሳላህና ሳዲዮ ማኔ በሰላት ምክንያት ልምምድ ላይ ያረፍዱ ነበር። ከእግር ኳስ በላይ ብዙ አስፈላጊ ነገሮች እንዳሉ ግን እረዳለሁ ሲል ነው የተናገረው የርገን ክሎፕ። ሊቨርፑል ጆሹዋ ኪሚችን ከሚመለከቱ አራት ቡድኖች መካከል አንዱ ነው። ጆሹዋ ኪሚች ባየር ሙኒክን በዚህ ክረምት በነፃ ለመልቀቅም እንደተዘጋጀ ነው ፍሎሪያን ፕሌተንበርግ መረጃውን እያጋራ የሚገኘው።
ከዝውውር ጉዳዮች ጋር በተያያዘ በጣም በተደጋጋሚ ስሙ ሲነሳ የነበረው የሚኬል ኦሊሴ ቀጣይ ማረፊያ አሁን ላይ እየተረጋገጠ የመጣ ይመስላል። ውድ አድማጮቻችን፣ ቸልሲ ከዚህ ተጫዋች ማለትም ከሚኬል ኦሊሴ ዝውውር ራሳቸውን ማግለላቸውን ትላንትና ይፋ አድርገዋል። የምዕራብ ለንደኑ ክለብ ቸልሲ ፈረንሳዊውን የፊት መስመር ተጫዋች ሚኬል ኦሊሴን ለማስፈረም የሚያደርጉትን ጥረት ትላንትና ምሽት ላይ ማቋረጣቸውን ይፋ አድርገው ነበር። ሰማያዊዎቹ በዚህ ሳምንት ፈረንሳዊውን የፊት መስመር ተጫዋች ሚኬል ኦሊሴን እንዲሁም ክለቡ ክሪስታል ፓላስን አነጋግረው እንደነበር ነው የተገለጸው።
ይሁን እንጂ ቸልሲ ለተጫዋቹ የሚያወጡትን የውል ማፍረሻ ካሳ ክፍያ፣ ደሞዝ፣ የፊርማ ጉርሻ እንዲሁም ሌሎች አጠቃላይ ክፍያዎች ከፍተኛ ናቸው በማለት ዝውውሩን ማቋረጣቸው ነው ይፋ ያደረጉት። ባየር ሙኒክ፣ ኒውካስል ዩናይትድ እና እንዲሁም ማንቸስተር ዩናይትድ በበኩላቸው ተጫዋቹን ለማስፈረም ፍላጎት እንዳላቸው እየተገለጸ በነበረበት ሰዓት ግን አንድ ሰበር መረጃ ከአውሮፓ የተለያዩ ሚዲያዎች ይፋ ተደረገ። ይኸውም ባየር ሙኒክ ሚኬል ኦሊሴን ለማስፈረም ተስማማ የሚለው መረጃ ወጣ። የጀርመን ቡንደስሊጋው ክለብ ባየር ሙኒክ የክሪስታል ፓላሱን የፊት መስመር ተጫዋች ሚኬል ኦሊሴን ለማስፈረም ከተጫዋቹ ጋር በግል ከስምምነት መድረሳቸው ነው የተገለጸው። ፈረንሳዊው የፊት መስመር ተጫዋች ሚኬል ኦሊሴ ከክሪስታል ፓላስ የቀረበለትን አዲስ ውል ውድቅ በማድረግ ባየር ሙኒክን ለመቀላቀል ነው ከስምምነት መድረሱ የተነገረው። የምዕራብ ለንደኑ ክለብ ቸልሲ ኦሊሴን ለማስፈረም ሲያደርጉ የነበረውን ሙከራ ግን ማቋረጣቸውን ነው ይፋ ያደረጉት።
ቸልሲዎችን የተመለከቱ መረጃዎችን ደግሞ እናጋራችሁ። ቸልሲ አርጀንቲናዊውን የመሀል ተከላካይ አሮን አንሴልሚኖን የማስፈረም ፍላጎት አላቸው። እነሱ በፉክክር ውስጥ ናቸው። እናም ደግሞ እንዲሁም ስለ ስምምነቱ ሁኔታ ያውቃሉ። ነገር ግን እስካሁን ምንም አይነት መደበኛ የሆነ ግዢ ጥያቄም የለም ነው የተባለው። ቸልሲና ባየር ሙኒክ ሁለቱም በ6 ሚሊዮን ዩሮ የውል ማፍረሻ የዝውውር ሂሳብ የባርሴሎና አጥቂ ለማስፈረም ፍላጎት እንዳሳዩ ነው ፋብሪዚዮ ሮማኖ በስካይ ኢታሊያ መረጃው ላይ ያጋራው። ቸልሲ ለአሮን አንሴሜሎን እንግዲህ በቅርብ ቀናት ውስጥ 16.9 ሚሊዮን ፓውንድ ጥያቄ ያቀርባል ተብሎ ይጠበቃል። የቦካ ጁኒየርስ መሪዎች ይህንን ያውቃሉ። ነገር ግን ተጫዋቹ 19.7 ሚሊዮን ፓውንድ የኮንትራት ማፍረሻ ዋጋ ብቻ ነው የሚቀበሉት። ኤሲ ሚላን የግራ መስመር ተከላካይ ቲዮ ሄርናንዴዝን የቼልሲ አዲስ ኢላማ ሆኖ ብቅ ብሏል። ቼልሲዎች ቲዮ ሄርናንዴዝን ለማስፈረም ፍላጎቱ አላቸው። ለኤንዞ ማሬስካም system ተስማሚ እንደሚሆን ነው እየተገለጸ የሚገኘውና ቼልሲዎች ቲዮ ሄርናንዴዝን ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ይጠበቃል። አጥቂ እያሳደደ የሚገኘው ቼልሲ የሆፈንሃይሙን የ21 ዓመቱን አጥቂ ማክሲሚሊያኖ ቢያርንም ለማስፈረም እንቅስቃሴ መጀመራቸው ነው ኢስካይ ጀርመኒ መረጃውን ያጋራው። ማንቸስተር ሲቲን የተመለከቱ መረጃዎችን ደግሞ እናጋራችሁ። ኤቨርተን ለማንቸስተር ሲቲ 13 ሚሊዮን ዩሮ የሚጠጋ ዋጋ ለኢሳ ካቦሬ አቅርቧል። እናም ስምምነቱን በፍጥነት በመዝጋትም ተጫዋቹን ለማስፈረም ኤቨርተን ኢላማ አድርገዋል ሲል ነው አፍሪካን ፉት መረጃውን እያጋራ የሚገኘው። የላሊጋው ክለብ ላስ ፓልማስ ማክሲሚሊያኖ ፔሮን ለማስፈረም ከማንቸስተር ሲቲ ጋር ከፍተኛ ድርድር በማድረግ ላይ ነው። አዲስ የአንድ ዓመት የውሰት ውል ያለምንም የግዢ አማራጭ በማድረግም ለማቆየት እየሰሩ እንደሆነ መረጃዎች ያሳያሉ። ኤሚሊያኖ ማርቲኔዝ ይናገራል። ደረጃቸውን የጠበቁ አጥቂዎች ያሉን። ሁሊያን አልቫሬዝ በዓለም ላይ ካሉ አምስት የፊት መስመር አጥቂዎች መካከል አንዱ ነው። ደከመኝ ሰለቸኝ ሳይል ይሮጣል፣ በጣም እንኮራበታለን ሲልም ነው የአስተን ቪላውና የአርጀንቲና ብሔራዊ ቡድን ግብ ጠባቂ የሆነው ኤሚሊያኖ ማርቲኔዝ ሀሳቡን የሰጠው። አሁን ደግሞ አርሰናልን የተመለከቱ መረጃዎችን እናጋራችሁ። ሪስ ኔልሰን በፕሪሚየር ሊግ ቡድኖች እየታደነ እንደሆነ መረጃዎች ያሳያሉ። ዌስትሃም ዩናይትድ እና ኖቲንግሃም ፎረስት ሪስ ኔልሰንን ለማስፈረም ከአርሰናል ጋር ንግግር አድርገዋል። ከሁለቱ ክለቦች በተጨማሪ ግን ብራይተን ተጫዋቹን ለማስፈረም ፍላጎት እንዳላቸው ነው የሚገለጸው። አርሰናል ሪስ ኔልሰንን ከ25 እስከ 30 ሚሊዮን ፓውንድም የሚሰጡት ክለቦች ካገኘ ለመሸጥ ዝግጁ እንደሆነ እየተዘገበ ነው። በአርሰናል ቤት ቦታ ማግኘት አልቻለም። ተጫዋች በሁለቱም ክንፍ መጫወት የሚችል አይነት ተጫዋች ነው። ነገር ግን በሁለቱም ክንፍ ላይ ጥሩ ጥሩ የሚባሉ ተጫዋቾች ስላሉ ሪስ ኔልሰን በአርሰናል እድል አለማግኘቱን ተከትሎ ሌሎች ክለቦችን እያማተረ ነው የሚገኘው። አርሰናልና ቼልሲ ሁለቱም በዝርዝራቸው ውስጥ ኒኮ ዊሊያምስን ይዘውታል። በተለይም የአውሮፓ ዋንጫን እየተከታተላችሁ የምትገኙ ከሆነ ቤተሰቦቻችን፣ የስፔን ብሔራዊ ቡድን ጨዋታዎችንም የምትመለከቱ ከሆነ ይህንን ተጫዋች አለማድነቅ ይከብዳል። ኒኮ ዊሊያምስ ለሉዊስ ዴላፎንቱ የስፔን ብሔራዊ ቡድን እጅግ አስደናቂ አቋማቸውን እያሳዩ ከሚገኙ ተጫዋቾች መካከል አንዱ ነው። በጣሊያኑ ጨዋታ ላይም በጣም በርካቶች በጉጉት ሲጠብቁት የነበረው የስፔን እና የጣሊያን ብሔራዊ ቡድን ጨዋታ ላይ የጨዋታው ኮከብ ተብሎ የወጣው ኒኮ ዊሊያምስ ነው። አርሰናሎች ይህንን ተጫዋች ለማስፈረም ትልቅ ፍላጎት እንዳላቸው ከዚህ የአውሮፓ ዋንጫ ጅማሮ በፊትም ስማቸው ከአርሰናል ጋር ከተነሱ ተጫዋቾች መካከል አንዱ ነው ኒኮ ዊሊያምስ። በአውሮፓ ዋንጫው ላይ ደግሞ እጅግ አስደናቂ አቋሙን ማሳየቱን ተከትሎ ሌሎች ክለቦችም የዚህ ተጫዋች ፈላጊ ሆነው ብቅ ብለዋል። ቼልሲ አንደኛው ነው። አርሰናል በዚህ ክረምት በተለየ ቦታ የሚጫወት ተጫዋች ለማስፈረም ከወሰነ ሚኬል አርቴታ እንደ አንዱ ምርጫ አድርጎ የሚመለከተውም ኒኮ ዊሊያምስን ነው። የዊሊያምስ የውል ማፍረሻ 55 ሚሊዮን ዩሮ አካባቢ እንደሆነ ነው ዘ አትሌቲክ የተባለው የመረጃ ምንጭ ደግሞ እያጋራ የሚገኘው። ሌላኛው ከአርሰናል ይለቃል ተብሎ የሚጠበቀው ተጫዋች ኤዲ ኢንኪቲያህ ነው። የኤዲ ኢንኪቲያህ አዲሱ ፈላጊ ክለብን ብቅ ብሏል። ቦርንመስ የዶሚኒክ ሶላንኬን የሚያጡት ከሆነ ሙሉ በሙሉ ትኩረታቸው ኤዲ ኢንኪቲያህ ላይ ማድረጋቸው የማይቀር እንደሆነ ዘገባዎች ያሳያሉ። ልጁ በዚህ ክረምት ከአርሰናል መልቀቁ ስለማይቀር ቦርንመዝ ዝውውሩን ቀላል ያደርጉታል ተብሎ ነው የሚጠበቀው። አርሰናል ከተጫዋቹ 30 ሚሊዮን ፓውንድ ብቻ ነው የሚፈልጉት። ኦማሪዮ ካዚየር ዱቤሪ አርሰናልን ሊለቅ ነው። የአርሰናል ታዳጊ ቡድን ውስጥም እየተጫወተ የሚገኘው አማሪዮ ካዚየር ዱቤሪ በሚቀጥሉት 24 ሰዓታት ውስጥ ክለቡን እንደሚለቅ ለአርሰናል ይፋ አድርጓል። ከክለቡ መልቀቅ የፈለገበት ምክንያትም እስካሁን ይፋ እንዳልተደረገ ነው ከአርሰናል የወጡ የውስጥ ምንጮች እየገለጹ የሚገኙት። አሁን ላይ አርሰናል ቅድሚያ ሰጥቶ እየሰራ ያለው ጉዳይ ተጫዋቾችን መሸጥ ላይ ሲሆን ሪስ ኔልሰንን ከአርሰናል እንደሚለቁ ከሚጠብቁ ተጫዋቾች መካከል አንደኛው ነው። አርሰናል አንዳንድ ተጫዋቾችን ለመሸጥ እየሰሩ በመሆኑ ሪስ ኔልሰን ከአርሰናል የሚለቅ ብቸኛው ተጫዋች አይደለም። ለአዲስ ተጫዋቾች ዝውውርም የተለያዩ ምርጫዎችን እየተመለከቱ ሲሆን አሁን ላይ ግን ምንም የተቃረበ ነገር የለም። ትዕግስት ያስፈልጋል ተብሏል። ነገር ግን አርሰናል በዚህ የዝውውር መስኮት ምን ማድረግ እንደሚፈልጉ ኤዱ ጋስፐር እና ሚኬል አርቴታ ቁጭ ብለው መነጋገራቸውንና አሁን እንቅስቃሴ ላይ እንደሆኑ ነው ታማኙ በዝውውር ጉዳዮች ላይ በርካቶች በሚያወጣቸው ዘገባዎችም የሚያምኑት ፋብሪዚዮ ሮማኖ መረጃውን ያጋራ። የማንቸስተር ዩናይትድ ባለቤት የሆኑት ሰር ጂም ራትክሊፍ በዣን ክሌር ቶዲቦ ዝውውር ጉዳይ ላይ ሀሳባቸውን ሰጥተዋል። የተጫዋቹ ክለብ እሱን ለማንኛውም የፕሪሚየር ሊግ ክለብ ለመሸጥ ዝግጁ መሆናቸውን ተናግረዋል። ታዲያ ለምን ለኛ አይፈቀድልንም የሚል አይነት ሀሳብ ነው ያነሱት። ሉክ ሻው በግሉ ልምምዱን ቀጥሏል። የማንቸስተር ዩናይትድ ተጫዋች የሆነው ሉክ ሻው አሁን ላይ በግሉ ልምምድ እየሰራ ነው፣ ጠንክሮ ሙሉ በሙሉ ከጉዳቱ ለማገገም። ሉክ ሻው በብሔራዊ ቡድን ጨዋታዎች ላይ ቢቻል ለእንግሊዝ ብሔራዊ ቡድን 100% ዝግጁ ሆኖ መገኘት መቻል አለበት። ለዛም ጠንክሮ ነው በግሉ እየሰራ የሚገኘው። ዩናይትድ የካሪንግተንን የልምምድ ሜዳ በ50 ሚሊዮን ፓውንድ ለማደስ ሙሉ የእቅድ ፍቃድ ተሰጥቷቸዋል። ማንቸስተር ዩናይትድ የልምምድ ሜዳውንና የውስጥ ክፍሎቹንም በቅርቡ አሳድሶ ያጠናቅቃል ተብሎ ነው የሚጠበቀው። ማንቸስተር ዩናይትድ በቦሎኛው አጥቂ ጆሹዋ ዚርክዚ ውል ላይ ያለውን 33.8 ሚሊዮን ፓውንድ የውል ማፍረሻ ለመክፈል ከስምምነት ደርሷል። እናም በሁለቱ ክለቦች መካከል ውይይት እየተደረገ ሲሆን ተጫዋቹና ተወካዮቹ ሊዘዋወሩ በሚችሉበት ሁኔታ ዩናይትድን ማነጋገር ይፈልጉ እንደሆነ የሚወስኑ ይሆናል። እናም ደግሞ ስካይ ስፖርት እንደዘገበው ከሆነ የመጀመሪያው የዩናይትድ የክረምት ፈራሚ የመሆን እድሉ ሰፊ ነው ተብሏል። ጆሹዋ ዜርክዚ። ሌላኛው ከማንቸስተር ዩናይትድ ጋር የሚነሳው፣ በእርግጥ ከማንቸስተር ዩናይትድ ጋር ብቻ ሳይሆን ከሪያል ማድሪድም ከሊቨርፑል ጋርም የዚህ ተጫዋች ስም በተደጋጋሚ እየተነሳ ነው የሚገኘው፣ ሌኒ ዩሮ። ማንቸስተር ዩናይትዶች ሌኒ ዩሮን ለማስፈረም ከባለቤቱ ክለብ ሊል ጋርም የመጀመሪያ ደረጃ ቀጥተኛ ድርድር ማድረጋቸው ነው ስካይ ስፖርት እየዘገበ የሚገኘው። የሳዑዲ አረቢያ ሁለቱ ትልልቅ ክለቦች አልሂላልና አልናስር በብራዚላዊው አማካይ ካርሎስ ካሴሚሮ ላይ ትልቅ ፍላጎት እንዳላቸው ተገልጿል። ለተጫዋቹም add-ons ን ጨምረው 30 እስከ 35 ሚሊዮን ዩሮም የሚጠጋ ገንዘብ ለመክፈል ፍቃደኞች ናቸው። ነገር ግን ተጫዋቹን ወደ ሳዑዲ ለመውሰድ ተጫዋቹን ማሳመን ይጠበቅባቸዋል። ተጫዋቹ በማንቸስተር ዩናይትድ የመቀጠል ፍላጎት ስላለው። ሚኬል ኦሊሴ በኢኒዮስ ሰዎች ቅድሚያ ከተሰጣቸውና ዋነኛ በክረምት የዝውውር መስኮት ኢላማዎች መካከል አንዱ ነው። ነገር ግን ማንቸስተር ዩናይትድ ቅድሚያ የሚሰጡት ነገር የተከላካይና የአጥቂ ቦታዎችን ማጠናከር ነው። ስለዚህም ነው ማንቸስተር ዩናይትዶች ለተጫዋቹ ክለብ ክሪስታል ፓላስ እስካሁን እውነተኛ ወይም ደግሞ ቀጥተኛ ጥያቄን ያላቀረበው። ነገር ግን የነገር ሚኬል ኦሊሴ ውሳኔ ላይ ለመድረስ እንዳሰበ ከተሰማቸው ሊለውጥ ይችላሉ። ነገር ግን እርሱ ስለ ወደፊት ነገሩ ውሳኔ መስጠት የሚችለው ለዚህ ነው። ማንቸስተር ዩናይትድ ባሳለፈው ሳምንትም ቼልሲ እሱን ለማስፈረም ያደረገውን እንቅስቃሴ ያላሰጋቸው እንዲሁም ደግሞ ቶሎ ምላሽ እንዲሰጡም ያላደረጋቸው ያ ጉዳይ እንደሆነ ነው ቤን ጃኮብስ ትላንትና ከጊቭሚ ስፖርት ጋር በነበረው ቆይታ ላይ ሀሳቡን የሰጠው። ማንቸስተር ዩናይትዶች የአምስት የዝውውር መስኮቶች እቅዶችን እያዘጋጁ ይገኛሉ። በዚህ ምክንያት ትዕግስት እንደሚያስፈልግም ያምናሉ። ነገር ግን በሚቀጥሉት ጥቂት ወራቶች ወሳኝ ናቸው። ኤሪክ ቴንሃግ በማንቸስተር ዩናይትድ መቆየቱ ነገር ከተረጋገጠ በኋላ በኢኒዮስ ሰዎች እርሱን ለመደገፍም ውሳኔ እንዳሳለፉ ነው የተገለጸው። ጋላታሳራይ አሮን ዋን ቢሳካን ለማስፈረም መቃረቡ እየተነገረ ነው። የቱርኩ ክለብ የ26 ዓመቱን አሮን ዋን ቢሳካን ለማስፈረም ጥሩ ድርድር እያደረገ ሲሆን ለተጫዋቹ የ4 ዓመታት ኮንትራትም አቅርበውለታል። ለማወቅ እንደተቻለው ቢሳካ ወደ ኢስታንቡል ለማምራትም ፍቃደኛ ነው። ቦሩሲያ ዶርትመንድ ጄደን ሳንቾን በቋሚነት ማስፈረም ይፈልጋሉ። ነገር ግን የተለጠፈበት 40 ሚሊዮን ፓውንድ ይህንን ተጫዋች ሊያዘዋውሩት ፈልገው ወደ ኋላ ያሸሻቸው ገንዘብ እንደሆነ ይታመናል። ማንቸስተር ዩናይትዶች ይህንን ገንዘብ በተቻለ አቅም እንዲቀንሱላቸው ፍላጎቶች አሏቸው ቦሩሲያ ዶርትመንዶች። ነገር ግን ይህንን ተጫዋች ግን በቦሩሲያ ዶርትመንድ ማቆየት ግን የዶርትሙንዶች ዋነኛ ኢላማ እንደሆነ ነው የሚገለጸው። ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናጋራችሁ። ሪያል ማድሪድ ፈረንሳዊውን አማካይ አድሪያን ራቢውን እየተከታተሉ ይገኛሉ። ዳኒ ሰባዮስ ከወጣ አድሪያን ራቢው እንደ ትክክለኛ አማራጭ አድርገውም በነፃ ሊያስፈርሙት እንደሚችሉ ነው እየተገለጸ የሚገኘው። ነገር ግን ተጫዋቹ ከዩቬንቱስ ጋር ኮንትራቱን ሊያራዝም የሚችልበት እድል እንዳለ እየተገለጸ ነው። ሪያል ማድሪድ ብራሂም ዲያዝን የቡድኑ ወሳኝ ተጫዋች አድርጎ ይቆጥረዋል። ብዙ የጣሊያን ክለቦች ስለ ብራሂም ዲያዝ ሁኔታ ይጠይቃሉ። ነገር ግን በብራሂም ዲያዝ ዙሪያ ለሚወጡ ዝውውሮች ጥያቄ ግን መልሱ አንድ ነው፣ ብራሂም አይሸጥም። ይህ በእንዲህ እንዳለ ከ season ኡ መጀመሪያ አንስቶ ብዙ ፍክክሮች ቢኖሩበትም ሪያል ማድሪድ ብራሂም ዲያዝን በክረምቱ ለሚደረገው የኦሎምፒክ ጨዋታዎች እንዲሳተፍ አይፈቅዱለትም ነው የተባለው። የካታላኑ ክለብ ባርሴሎና ስፔናዊውን የአትሌቲኮ ቢልባኦ የፊት መስመር ተጫዋች የሆነው ኒኮ ዊሊያምስን የማስፈረም ፍላጎት እንዳላቸው ተገልጿል። ባርሴሎና በቀጣይ ለማስፈረም የሚፈልገው አቅም ያለው ወጣትና ወደፊት ታላቅ ተጫዋች መሆን የሚችል የክንፍ አጥቂ መስፈርት ነው። ኒኮ ዊሊያምስም ይህንን እንደሚያሟላ ያምናሉ። ይሁን እንጂ ባርሴሎና ኒኮ ዊሊያምስን ለማስፈረም በቀጣይ ያለባቸው የፋይናንስ ችግር ማስተካከል እንዲሁም ተጫዋች መሸጥ ሊጠበቅባቸው እንደሚችል ተገልጿል። የሰሜን ለንደኑ ክለብ አርሰናል እና ቸልሲ በበኩላቸው ኒኮ ዊሊያምስን ለማስፈረም በዝርዝራቸው ውስጥ የያዙት ክለቦች መሆናቸው ይታወቃል። ከባርሴሎናና ከኒኮ ዊሊያምስ ጋር ግን በተያያዘ አንድ ቃለ ምልልስ ላይ የባርሴሎናው ታዳጊ ኮከብ ተጫዋች፣ የስፔን ብሔራዊ ቡድንም ኮከቡ ተጫዋች የሆነው ላሚን ያማል አንድ ሀሳብን ሲሰጥ ተመልክቼዋለሁ። በባርሴሎና ቤት ውስጥ መመልከት የምፈልጋቸው አይነት ተጫዋቾች ብዙ ናቸው። ነገር ግን በጣም ከጠየቃችሁኝ ግን ኒኮ ዊሊያምስ በቡድን ውስጥ ባገኘው እጅግ ደስ የሚለኝ ተጫዋች ነው። በቀጣይ ከኒኮ ዊሊያምስ ጋር አንድ መልበሻ ክፍልን እንደምንጋራ ተስፋ አደርጋለሁ ብሎ ሀሳብ ሰጥቶ ነበር። አሁን ላይ ደግሞ ባርሴሎናዎች የዚህ ተጫዋች ፈላጊ እንደሆኑ እየተገለጸ ይገኛል። ሜሲን የሚተካ ተጫዋች በዚህ ምድር ላይ የለም ብሏል። ካርሊ ሎይድ ነው ይህንን ያለው። በዚህ ምድር ላይ ሜሲን የሚተካ ተጫዋች እንደሌለ ይገልጻል። እንደ ሜሲ አይነት ተጫዋች በዚህ ምድር ላይ አይገኝም፣ አስቤም አላውቅም። እሱ ከማራዶና ቀጥሎ የነገሰ ተጫዋች ነው። ማራዶና ሲሞት ሜሲ ዘውዱን ተረክቧል። ምናልባት ወደፊት ሜሲን የሚተካ ተጫዋች እናያለን። ቤሊንግሃም ወይ ደግሞ ፑሊሲክ ይህንን ክብር ያስቀጥላሉ ሲል የተናገረው። ነገር ግን የክሪስቲያን ፑሊሲክን ሀሳብ ማንሳቱ በርካቶችን አስገርሟል። ሮቤርቶ ባጂዮ ጥቃት እንደደረሰበት ተገለጸ። የቀድሞ ጣሊያናዊ ታሪካዊ ተጫዋች ሮቤርቶ ባጂዮ ከትላንትና በስቲያ ምሽት መኖሪያ ቤቱ ላይ የጣሊያንና የስፔን ጨዋታን በመመልከት ላይ ያለ ነው ጥቃት እንደደረሰበት የተገለጸው። የቀድሞ ተጫዋቹ በመኖሪያ ቤቱ ከቤተሰቡ ጋር ጨዋታውን በመመልከት ላይ ያለ አምስት የሚደርሱ መሳሪያ የታጠቁ ዘራፊዎች ሰብረው ሲገቡ ለመከላከል ሲሞክር ጥቃት እንዳደረሱበት ተነግሯል። ሮቤርቶ ባጂዮ ዘራፊዎቹን ለማስቆም ሲሞክር ጭንቅላቱ ላይ ጉዳት ማድረሳቸውን ተከትሎ ወደ ሆስፒታል ማምራቱም ተነግሯል። ዘራፊዎቹ መላው ቤተሰቡን በአንድ ክፍል ውስጥ በመቆለፍም ጌጣጌጥና ገንዘብ ይዘው መሄዳቸው ነው የተጠቆመው። ዌልስ ከአሰልጣኟ ጋር ተለያየች። ለአውሮፓ ዋንጫ ውድድር ሳያልፍ የቀረው የዌልስ ብሔራዊ ቡድን ከዋና አሰልጣኙ ሮበርት ፔጅ ጋር መለየታቸው ይፋ ተደርጓል። አሰልጣኝ ሮበርት ፔጅ የዌልስ ብሔራዊ ቡድንን በአሰልጣኝነት እየመሩ ከ64 ዓመታት በኋላ ለመጀመሪያ ጊዜ በኳታሩ የዓለም ዋንጫ ውድድር ላይ መሳተፋቸው ይታወሳል። የዌልስ ብሔራዊ ቡድን በአውሮፓ ዋንጫ ማጣሪያ ጥሎ ማለፍ በፖላንድ በመለያ ምት ተሸንፎ ለውድድሩ ማለፍ ሳይችል መቅረቱ አይዘነጋም። የሞሮኮ የ2025 የአፍሪካ ዋንጫ ለሌላ ጊዜ ተላልፏል። ውድድሩ አሁን ላይ ከታህሳስ 21 ቀን 2025 እስከ ጥር 18 ቀን 2026 ይካሄዳል ነው እየተባለ የሚገኘው። ምክንያቱም በአዲሱ የተስፋፋው የዓለም ክለቦች ዋንጫ ምክንያት መጨናነቅ እንዳይፈጠር እንደሆነም ነው ስካይ ስፖርትስ የዘገበው። በ12 ቀናት 1000 ኪሎ ሜትር የሮጠችው እንስት። የ52 ዓመቷ ናታሊ ዳው በ12 ቀናት 1000 ኪሎ ሜትር በመሮጥ ከታይላንድ ተነስታ ሲንጋፖር የደረሰች ሲሆን በዚህም በአንድ ቀን እስከ 84 ኪሎ ሜትርም ሁለት ማራቶን ያክላል እንደማለት ነው ለመሮጥ የቻለችባቸው ቀናቶችም ነበሩ ተብሏል። ናታሊ ከውድድሩ ፍጻሜ በኋላ እንደተናገረችው ከዓለማችን ሕዝብ 99.95% ሊያከናውነው የማይችለውን ነገር ማድረግ ችያለሁ ብላለች። በሩጫው ወቅትም ከነበረው ከባድ ፀሐይ በተጨማሪ በመጀመሪያው ቀን ዳሌዋ ላይና በሶስተኛው ቀን ደግሞ ያጋጠማት የሽንት ቧንቧ ኢንፌክሽን ሩጫውን ከባድ አድርጎባት ነበር። ከዚህ በፊት ሮጣ የምታውቀው 200 ኪሎ ሜትር ብቻ መሆኑን የገለጸችው ናታሊ ራሴን በተለየ መንገድ ለመፈተን ሁሌም ዝግጁ ነኝ ስትል ለቢቢሲ ገልጻለች። በታይላንድ ድንበር ተጀምሮ በማሌዥያ በኩል ወደ ሲንጋፖር እንዲያቀና የታቀደው ሩጫ ፕሮጀክት 1000 የሚል ስያሜም አግኝቷል። ከግል ስኬት በተጨማሪ ፕሮጀክት 1000 ሴቶችን እንደሚያበረታታም ተስፋ አድርጋ እንደነበር ናታሊ አስታውቃለች። ብዙ ወጣት ሴቶች በስፖርት ተስፋፊ እንዲሆኑ የሚያበረታታ የበጎ አድራጎት ፕሮጀክቶች ለሆነው ለGRLS 37000 ዶላር ያክል በሩጫው ተሰብስቧልም ነው የተባለው። ውድ አድማጮቻችን፣ አሁን ደግሞ ትላንትና ምሽት በነበረው የስፖርት የመረጃ ሰዓታችን ላይ እናንተ ውድ ቤተሰቦቻችን ያካፈናችሁልንን ሀሳብ አስተያየቶቻችንን ነው ወደ እናንተም የምናደርሰው። ውድ አድማጮቻችን፣ ስሜ ነበበ ተርፎ ይባላል። ከዚሁ ከአዲስ አበባ ወርቁ ሰፈር ነው የምጽፍልህ ወንድሜ። አንድ ጥያቄ ልጠይቅ። የኮፓ አሜሪካ ዋንጫ በፊት ደቡብ አሜሪካን ውስጥ ነበር፣ ምንድነው ከተጋባዥ ሀገሮች ጋር ነበር የሚዘጋጀው። ለምን ዘንድሮ 2024ቱ አሜሪካ ሀገር የሚዘጋጀው ምክንያቱ አልገባኝም፣ ብታስረዳኝ ደስ ይለኛል ሲል ነው የገለጸው። ይህንን ጥያቄ ለመመለስ ያክል የ2024ቱን ኮፓ አሜሪካን ለማዘጋጀት ቅድሚያ እድሉ ተሰጥቷት የነበረችው ኢኳዶር ነበረች። ኢኳዶር ይህንን ውድድር እንደምታዘጋጀው ነበር የሚታመነው። ከዚህ በፊት ግን 2016 ላይ አሜሪካ ይህንን ውድድር አዘጋጅታ ነበር። ከዛ በተጨማሪ ግን ኢኳዶር ይህንን የ2024ቱን ውድድር የምታዘጋጀው ሀገር እሷ ነበረችና ባለቀ ሰዓት ግን ማዘጋጀት እንደማትችል ይፋ ካደረገች በኋላ በዛ ሰዓት ደግሞ አንድ ስምምነት ተፈጽሞ ነበር። ኮሜቦልና ኮንካካፍ እንላቸዋለን። ኮሜቦል የምንለው የላቲን አሜሪካዎች የሚሳተፉበት ፌዴሬሽናቸው ነው። ዩኤፋ እንደምንለው፣ የአውሮፓ እግር ኳስ ማህበር እንደምንለው የላቲን አሜሪካዎች ደግሞ ኮሜቦል የምንለው ነው። በአንጻሩ ደግሞ የእነዚህኞቹ አሜሪካዎች ደግሞ ኮንካካፍ እንለዋለን እና ሁለቱ ውህደት የፈጸሙበት ጊዜ ነውና ከዛ በኋላ ኢኳዶር ማዘጋጀት እንደማትችል ከተገለጸ በኋላ አሜሪካ ይህንን ውድድር እንድታዘጋጀው፣ ከዛ በተጨማሪ የኮንካካፍ ተሳታፊ የነበሩ ስድስት ሀገራትም በዚህ ውድድር ላይ እንዲሳተፉ ፍቃድ ተሰጥቷቸዋል። በዚህም መሰረት ዩኤስኤ፣ ካናዳ፣ ጃማይካ፣ ፓናማ፣ ሜክሲኮ፣ ኮስታሪካ በዚህ ውድድር ላይ እንዲሳተፉ ፍቃድ የተሰጣቸው ብሔራዊ ቡድኖች እንደሆኑ ነው እየተገለጸ የሚገኘው። በዚህ መሰረትም ካናዳ የመጀመሪያውን ጨዋታ ከአርጀንቲና ብሔራዊ ቡድን ጋር ጨዋታዋን አድርጋለች። ሜክሲኮና ጃማይካ ምድብ 2 ላይ የተደለደሉ ቡድኖች ናቸው። አሜሪካ በዚህ ምድብ ሶስተኛው ምድብ ላይ የምትገኝ ሀገር ናት። እንዲሁ ፓናማን በዛ ምድብ ላይ ትገኛለች። ኮስታሪካ ደግሞ ምድብ 4 ላይ የተደለደሉ ቡድኖች ናቸው። ኮንካካፍና እንዲሁ ኮሜቦል እርስ በርስ ውህደቶችን በመፍጠራቸው ምክንያትና ኢኳዶር ደግሞ ይህንን ውድድር እንደማታዘጋጅ ይፋ በማድረጓ ምክንያት ነው ይህ ውድድር ወደ አሜሪካ እንዲያመራ የተደረገው። ስሜ ይነበብ ተርፎ ይባላል ያለን ቤተሰባችን የጠየቀንን ጥያቄ ለመመለስ ነው ሙከራ ያደረግነው። ፏዴ እንኳን በሰላም መጣክልን። ዛሬ ፍራንስ ታሸንፋለች፣ ግን ዞሮ ዞሮ final የሚደርሱት ፖርቹጋል ናቸው። ለሌላኛው ደግሞ ያልተጠበቀ ቡድን እንደሚደርስ ተስፋ አደርጋለሁ። እንዲሁ ደግሞ ሊደርስም ይችላል ብሎናል። ብቻ በጣም ከባድ ነው። Anyway ይመችክ፣ ደህና ዋልልኝ። ወዳሉ አቡበከር ነኝ። ዛሬም እንደገና ብሎናል። ከልብ አድርጌ ያመሰግናለሁ ሀሳብህን ስላሰፈርክልን ቤተሰባችን። ሰላም ሰላም ምርጦች፣ አቀራረባችሁ እጅግ በጣም ይመቸኛል። ጠዋትም ከሰዓትም አንተን የምጠብቀው። እስቲ አንድ የተለየ ጥያቄ ልጠይቅህ። ስለ ታላቁ ሊቨርፑል ነው። ስለ ዳርዊን ኑኔስ ምን አለ ትንሽ ብታብራራለን፣ እንዲሁም ስለ ቫንዳይክስ ማንን ሲያመጣሉ አዲሱ አሰልጣኛችን የሚል አይነት ሀሳብን ነው የጠየቀው ቤተሰባችን። ከሊቨርፑል ጋር በተያያዘ ከዝውውር ጉዳይ ጋር በርከት ያሉ ተጫዋቾች ስማቸው ይነሳል። ቅድም እንደገለጽኩላችሁ ሌኒ ዩሮን ለማስፈረም ፍላጎት እንዳላቸው ይገለጻል። ጀማል ሙሲያላ እንዲሁ በሊቨርፑል ራዳር ውስጥ የሚገኙ ናቸው። አሁን ላይ በዳይሬክተሩ ማይክል ኤድዋርድስ የዝውውር ጉዳዮችን የሚፈጽመው እሱ እንደሆነ ነው የሚታመነው። እሱ ይመለምልና ነው ከዛ በኋላ በአርኔ ስሎት ምርጫ ተጫዋች እንደሚመጣ የሚታመነው እንጂ ሙሉን ስራዎቹን አብዛኛውን ስራውን የሚሰራው ሚኬል ኤድዋርድስ እንደሆነ ነው የሚናገረው። ስሜ አብዲ ሸሪፍ ነው። አብዲ ሸሪፍ ኑር ሲሆን አድራሼ ደግሞ ምስራቅ ሐረርጌ ዞን ጉርሱም ወረዳ ፋኛን ቢራ ከተማ ነው። የምሰጠው ስፖርታዊ መረጃ የጠለቀና ሰፊ ጉዳዮችን የሚዳስስ ነው። እኔም ፈንኪም ስፖርት የተሰኘ ፕሮግራም ስላለኝ ለፕሮግራሜ ግብአት የማደርገው ያንተን ፕሮግራም እየተከተልኩኝ ነው። ስፖርታዊ መረጃዎችን የምታቀርብበት መንገድ በጣም የሚደነቅና በጣም አሪፍ በመሆኑ በዚሁ ቀጥልበት የሚል አስተያየት ለመስጠት እፈልጋለሁ። አመሰግናለሁ ብሎኛል። ከልብ አድርጌ አመሰግናለሁ ውድ ቤተሰቤ። ሰላማችሁ ይብዛ። ፉአዴ፣ እንግሊዝ ያለ አሰልጣኝ ውድድሩን እያስኬደች ነው። ሳውዝጌት ምንም ሙያ የሌለው አሰልጣኝ ነው። ሰው የሚበላውን ምግብ መምረጥ አቅቶታል።
ያሳዝናል። ጥጋቡ ነኝ ከደቡብ አፍሪካ ሲል ሀሳቡን አጋርቶናል። ሰላም ሰላም፣ እንዴት ናችሁ? እኔ ማንቸስተር ዩናይትድ ደጋፊ ነኝ። አዲሱ ነኝ ከአሶሳ። ምናለ የማንቼ ዝውውር አዲስ ነገር ብሎናል። ከማንቸስተር ዩናይትድ ጋር የተያዙ በርከት ያሉ ጉዳዮችን በፕሮግራማችን ላይ አንስተናል። አንድ መካሪ የሌለበት ሀቅን እናውራ ከተባለ ሳውዝጌት ምን ማድረግ አለበት? ተጫዋቾች ናቸው መወቀስ ያለባቸው፣ አሰልጣኝ ምንም አያደርግም። ደግሞም ዴንማርክ ቀላል ቡድን አይደለም ሲልም ደግሞ ሀሳቡን የሰጠን ቤተሰባችን አለ። ሰላም አዲስ ስፖርቶች፣ ስለ ዩናይትድ በየቀኑ ሰፋ ያለ መረጃን እያደረስክን ነው፣ በጣም ነው የማመሰግነው። ዩናይትድ ግን እንዳለበት የተጫዋቾች የብቃት ማነስ ዝውውሩ ላይ ያለው ተሳትፎ ቀዝቅዞብኛል። በቀጣይ ያስፈርማል ብዬ እጠብቃለሁ። ቴዲ ከውጭ ሶማሊያ መቋዲሾ ብሎናል። ከልብ አድርገን እናመሰግናለን ቴዲ። ሰላም ሰላም አዲስ ስፖርት ቤተሰቦች፣ አሁን አሁን ሳልሰማችሁ በሆነ አጋጣሚ ካለፈኝ በጣም ቅር ቅር ይለኛል። በርታለኝ። ሬድዋን ነኝ ከሳዑዲ ሪያድ ብሎናል። ከልብ አድርገን እናመሰግናለን ቤተሰባችን። ሰላም ሰላም ወንድሜ እንዴት ነህ? ያንተን ፕሮግራም ሁሌም እከታተለዋለሁ። የእንግሊዝ ጨዋታ እንደጠበቅኩት አልነበረም። ማንቸስተር ዩናይትድ ደጋፊ ነኝ። አካሉ ነኝ ከሆሳአና። ድል ለሀዲያ ሆሳዕና ብሎናል። ትናንትና ሀዲያ ሆሳዕና ድል አድርጎ መውጣቱ ይታወሳል። ሰላም ሰላም ፉአድ፣ ያንተን ድምጽ የኢትዮ ፎረሙን ያየሰው ሽመልስ አድናቂ ነኝ። እንግሊዝ በነ ጄራርድ፣ ላምፓርድ፣ ቴሪ እንዲሁ ደግሞ ሩኒ ጊዜ ዋንጫ ያልበላች አሁን ትበላለች ማለት ዘበት ነው። ለማንኛውም ሳንቾ ነኝ ከይርጋ ጨፌ ብሎናል። ሳንቾ ከልብ አድርገን ነው የምናመሰግነው። ሰላም አዲስ ስፖርት፣ ስለ ፎደን የተሰጠው አስተያየት ትክክል ነው ብዬ አስባለሁ። የክለቡ አጋሮች እየተረዱት አይመስለኝም። ተገኝ ነኝ ከሳውዝ አፍሪካ። በርታ ወንድሜ ትመቸኛለህ ብለዋል። ከልብ አድርጌ አመሰግናለሁ። ሰላም ሰላም ወንድሜ እንደምን አመሸክ። ሲሳይ ነኝ ከሳሪስ አዲሱ ሰፈር የማንቼና የባርሴሎና ደጋፊ ነኝ። በትናንትናው ኮፓ አሜሪካ አርጀንቲና ስላሸነፈች በጣም ደስ ብሎኛል። የዚህ ዋንጫ ባለቤትም the GOAT my ሜሲ ይሆናል የኔ ግምት ነው። ኑርልኝ ወንድሜ ሲል ሀሳቡን ሰጥቶናል። ከልብ አድርገን እናመሰግናለን። ሰላም አዲስ ስፖርት፣ ሁሴን ነኝ ከሳኡዲ። ከምንም በላይ ትመቸኛለህ፣ በርታልኝ። በጉጉት ነው የምጠብቅህ። የሲቲ ደጋፊ ነኝ በግሌ የሜሲ ነገር ግን ብዙም አታነሳም። ስለ ሜሲ ስለ ዓለማችን ምርጡ ተጫዋችም አንሳ ብሎናል። አነሳለሁ። ውድ አድማጫችን፣ አዳዲስ ጉዳዮች ሲኖሩ ስለ ሁሉም ተጫዋቾች ማንሳታችን አይቀርም። ሜሲና ሮናልዶ ደግሞ ዓለማችን ላይ አሉ ከሚባሉ ተጫዋቾች መካከል ናቸውና ስለ ሁለቱ አዳዲስ ጉዳዮች ሲኖሩ ሁሌም ወደ እናንተ ማድረሴን እቀጥላለሁ። ውድ አድማጬ ወንድሜ እንኳን በደህና መጣ። በጉጉት ስጠብቅ ነበር። ስለመጣ ደስ ብሎኛል። በተረፈ በርታም ያለኝ ቤተሰባችን አለ። ከልብ አድርጌ አመሰግናለሁ። ቪኒ ሁሌም ይድመቅልኝ፣ ነፍሴ እስክትወጣ ነው የምወደው። ሲከፋውም ደብሮኝ ይቆያል። ጀግና ነው፣ ሁሌም እደግፈዋለሁ ብሎኛል። ከልብ አድርጌ አመሰግናለሁ ቤተሰባችን። የተወደዳችሁና የተከበራችሁ ቤተሰቦቻችን ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምጽፉልንም እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like እያደረጋችሁ ለወዳጅ ዘመድም share እያደረጋችሁ እንድታበረቱን ደግሞ የተለመደ የአክብሮት ግብዣችን ነው። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ፣ ስለተከታተላችሁኝ እጅጉን ከልብ አድርጌ አመሰግናለሁ። እወዳችኋለሁ። መልካም ቀን እንዲሆንላችሁም በአክብሮት ተመኘሁ።